በአሸባሪ ቡድኑ የወደሙ መሰረተ ልማቶችን መልሶ ለመገንባት መንግስት ለስራ ፈጣሪዎች ምቹ አሰራርን መዘርጋትና በሀገር ውስጥ አቅም የሚሰሩ ፋብሪካዎችን ማቋቋም እንደሚገባው ኢኮኖሚ ባለሙያው ዶክተር አጥላው አለሙ ተናገሩ። የፌዴራል መንግስት ክፉኛ ጉዳት ለደረሰባቸው የአማራና አፋር ክልሎች ራሱን የቻለ በጀት በመመደብ ድጋፍ ማድረግ ይኖርበታል ብለዋል። ባዘዘው መኮንን ባለሙያውን አነጋግሮ ተከታዩን ዘገባ አዘጋጅቷል።
አማራን በማጥፋት በኢትዮጵያ ላይ የግፍና ስቃይ ዘመኑን ለማርዘም ጦርነት የከፈተው አሸባሪውና ወራሪው የትግሬ ቡድን በወረራ በያዛቸው ቦታዎችና በፈጸማቸው ግፎች ለሕዝብ ያለውን የመረረ ጥላቻ በግልጽ አሳይቷል። ንጹሐንን ከመግደል፣ ከማፈናቀል፣ ከመድፈር በተጨማሪ ሕዝብ ታክሞ የሚድንባቸው የጤና ተቋማት፣ የነገ ሀገር ተረካቢ ትውልድ የሚፈጠርባቸው ትምህርት ቤቶችን አውድሟል። ይህ ወራሪ ቡድን የአማራን ሕዝብ ኢኮኖሚ ለማቆርቆዝና ድሃ ማህበረሰብ ለመፍጠርም ምንም የማያውቁ እንስሳትን ከመግደል ጀምሮ ትልልቅ የኢኮኖሚ አውታሮችን አውድሟል። ሰብአዊ እርዳታን ፍትሐዊ በሆነ መልኩ ለማዳረስ፣ የወደሙ መሰረተ ልማቶችንና ተቋማትን መልሶ ለመገንባት ሁሉንም ያገናዘበ እቅድ ያስፈልጋል ይላሉ በአዲስ አበባ ዩኒቨርሲቲ መምህርና የኢኮኖሚ ባለሙያ ዶክተር አጥላው አለሙ። ለዚህ ደግሞ መንግስት ትልቅ ኃላፊነት እንዳለበት በመግለጽ
ሰብአዊ እርዳታ ይቀድማል። ሰዎች ምን እንደሚበሉ፣ እንዴት እንደሚያድሩ መጀመሪያ እሱ ላይ መስራት ይፈልጋል። እሱ በእርዳታ መልክ ነው የሚሆነው። ረጂዎችን በዛ አይነት ማስተባበር ይፈልጋል። ማለት የሀገር ውስጥ ረጂዎችንም ከውጭም ያሉ ረጂዎችን ማስተባበር ይፈልጋል። እቅድ አውጥቶ ለዚች ከተማ ልማት፣ ለዚህ ወረዳ ልማት፣ ለዛ ወረዳ ልማት ተብሎ ለሁሉም የተመጣጠነ ድርሻ እንዲኖረው ለማድረግ መኬድ አለበት። ይሄ እንግዲህ መንግስት የሚወስደው እንትን ነው፣ initiative ነው። ማለት ማንም ተነስቶ ያንን ነገር አያረግም። የመንግስት ኃላፊነት ነው። የክልሉ መንግስትም የማዕከላዊ መንግስትም ነው።
በዘር መዝሪያ ወቅትና በአዝመራ መሰብሰቢያ መኸር ወረራ የፈጸመው አሸባሪ ቡድን የኢኮኖሚ መሰረት የሆነውን ግብርና በከፍተኛ ሁኔታ መጉዳቱን የተናገሩት ዶክተር አጥላው ከአምራች ወደ ተረጅነት ለመጣው አርሶ አደር ደራሽና ዘላቂ ማቋቋሚያ ድጋፎች ያስፈልጉታል ብለዋል።
ገበሬው ምንም በማያውቀው ሁኔታ፣ ስራውን እየሰራ ባለበት ሁኔታ እንደ ደራሽ ውሃ ነው መጥቶ ያጥለቀለቀው። በዚህ ጥፋት የደረሰበት ህዝብ ለተወሰነ ጊዜ ተረጂ ነው የሚሆነው፣ መልሶ ለመቋቋም አይችልም። ግብርና እንኳን እንደገና በመስኖ በምናምን ብሎ ይሄን በጋውን እንኳን ለዝራ ቢል ገና 6 ወር እና እንደዚህ ይጠብቀዋል። በዛ ላይ የማምረቻ እቃዎቹ፣ ንብረቶቹ፣ ዘሩ ከሞራሉ አንስቶ ብዙ ጠፍተውበታል እና ይሄንን ማቋቋም ቀላል ነገር አይደለም። መላው የኢትዮጵያ ሕዝብ በሀገር ውስጥ ያለው ያንን የራሴ ብሎ እንዲይዘው መደረግ አለበት።
የወደሙ መሰረተ ልማቶችንና ተቋማትን መልሶ ለመገንባት በሚደረገው ርብርብ መንግስት ለስራ ፈጣሪዎች ምቹ አሰራርን መፍጠርና በሀገር ውስጥ አቅም የሚሰሩ ፋብሪካዎች መቋቋም እንዳለባቸውም የኢኮኖሚ ባለሙያው ገልጸዋል።
አሁን ህጉ መኖር ያለበት ለኢትዮጵያ ሕዝብ ነው እንጂ ህዝቡ ለህጉ አይደለም የሚኖረው። ስለዚህ ተስማሚ የሆነ ህግ ሁልጊዜ ማሻሻል ያስፈልጋል። ብዙ ሀብት አሁን በእጃችን የለም። ያለንን ሀብት ለማልማት ፋይናንስ ያስፈልጋል። ፋይናንስ ደግሞ በብድር ይገኛል። መላው ዓለም በብድር ነው የሚሰራው እና የውጭ ፋይናንስን ግለሰቦች ፈልገው ሊያገኙ ይችላሉ። ያንን ከተረዳ በዛ አካባቢ በኮንስትራክሽኑም ዘርፍም፣ በመሰረተ ልማት ዘርፍም፣ በተለያየ መስኮች፣ በማኑፋክቸሪንግ ዘርፍም፣ በግብርና መስክ ኢንቨስትመንትን ማቀላጠፍ ያስፈልጋል። በተለይ ደግሞ ለመሰረተ ልማቶች አስፈላጊ የሆኑ ፋብሪካዎችን ምናምን እዚሁ ሀገር ውስጥ ለማምረት መሞከር አስፈላጊ ነው። በዚህ አጋጣሚ ሰዎች በ share company ም ቢሆን በተለያየ መንገድ እንደዚህ አይነት ነገሮችን እንዲያቋቁሙ መርዳት ያስፈልጋል።
በአሸባሪ ቡድን ወረራ ክፉኛ ጉዳት ለደረሰባቸው የአማራና አፋር ክልሎች ከመደበኛ የበጀት ድጎማ በተጨማሪ ራሱን የቻለ የማቋቋሚያ በጀትም ያስፈልጋል። እንደ ዶክተር አጥላው አለሙ ገለጻ
የጥፋቱ መጠን በጣም ከፍተኛ ነው። አንዳንዶች እኮ የሚሉት ወደ 30 ዓመት ወደ ኋላ ተመልሰዋል እነኚህ ቦታዎች። ለሁለቱ ክልሎች ልዩ ድጎማ መካሄድ አለበት። በጀት ለዚህ የማቋቋሚያ በጀት ብሎ መመደብ አለበት። ይሄ መደበኛ ሁኔታ አይደለም ያለው፣ መደበኛ የበጀት ድጎማ አይደለም አሁን ሊኖር የሚችለው። ይሄ ለየት ያለ ሁኔታ ተፈጥሯል።
የውትድርና ሙያ ኢትዮጵያ ውስጥ
ሸማ ኩታ ለብሶ።